አሁን ቆሞስ አባ ህሩይ የተባሉት በዚያን ጊዜ በሕፃንነቴ መሪጌታ ሆነው እኛ ጋር ስለነበሩ ኮትኩተውኝ የአብነት መሰረት እንዲይዝ በዛም አገልግሎት እንዲጀምርበት መሰረት የሆኑ አባት ናቸው። እኔንም ይቆጡኛል ብዬ ተደበቅኩ። ወደ ትምህርትም ወደ አብነትም ከሳምንት በላይ ሳልሄድ ቀረው። ገርም ጉዞ ስናደርግ ነበር። እስከ ሩቅ እስከ 12 ወጥተን 12 ሰዓት እስከምንገባ ድረስ ስናገለግል ነበር። በእግራችን ነው ደግሞ የምንሄደው እና ረግረጋማ፣ ፀሐያማ፣ ደጋማ፣ ቆላማ ሳንል የትም ቦታ ደርሰን ከሩቅም ከቅርብም እያገለገልን ነበር። ተራቸውን ሰንበት ትምህርት ቤቱ ሲጨርሱ ደግሞ ሊቃውንቱ፣ ካህናት፣ ዲያቆናቱ ከየአድባራቱ ተሰብስበው የማህሌት ምስጋናውን ሲያደርሱ ያድራሉ። ታቦተ ሕጉንም በአንድነት ህዝቡ ከየሁሉም ቤተክርስቲያን ወጥተው ሲያገለግሉ ያድራሉ። ሌላው ልዩ የሚያደርገው ሶስት አድባራት ቤተክርስቲያን አንድ ታቦት ካላቸው በአመት ደግሞ ሁለት ሶስት በዓል ካለ አንተ ይህንን አንግስ፣ አንተ ይሄ ደብር ይህንን ያንግስ፣ ህዝቡ ገጠሩም ከተማውም በአንድነት መገልገል አለበት በሚል ህግ ሰርተውልን አባቶቻችን በዛ ልክ ያለበት ቦታ ቅዳሴ እየተቀደሰ በሌሎቹ ደግሞ ታቦት ንግሱ እንዲነግስ ይደረጋል። ሌላው ክረምት በየአንድ ወሩ፣ በጋ ደግሞ በ2 ወር ልዩ ጉባኤ በዚህ በደብረ ጽዮን ቅድስት ድንግል ማርያም ቤተክርስቲያን ይሰበሰብና የዘጠኙም አድባራት ቤተክርስቲያን ሰንበት ትምህርት ቤት ተራ በተራ የገጠሩም ቤተክርስቲያን የከተማውም ቤተክርስቲያን በጉባኤው ኃላፊነት ወስደው ተዘጋጅተውበት መጥተው ልምድ ልውውጥ የአገልግሎት እርካታ የምናገኝበትን አገልግሎት ማራኪ አገልግሎት ይገለገልበታል። ጉባኤ ማለት ይቻላል ማለት ከዛች ጉባኤ በመውጣታችን ዛሬም ወደዛ ተመልሰን ብናገለግል የሚል ተመስጦ ውስጥ ሆነን ያለንበት ቦታ እያገለገልን እንኖራለን። ያጋጠመኝ ፈተና በቤተ ክርስቲያናችን በተለይ በውስጥ አገልግሎት በኩል አንዳንድ ዲያቆናት ያለ አቅማቸውን ቀድስ ሲሉ፣ ስርዓት ሳይጠብቁ ሲቀጡ፣ ጥፋታቸውን ከማመን ውጪ ለምንድን ነው ይሄንን ያላደረግኩ የሚሉ ፈተናዎች ነበሩ። ኦፕሬሽን ሆኜ 3 ወር የ4 ወር ቢሆን ነው ከበሮ ያዝ ያዝ አለኝ ከልቡናዬ። ልቡናዬ ካነሳሳኝማ ህመሜ ምንም አይደለም ብዬ ያዝኩት። ወዲያውኑ ሲይዝ ቅድም ሞቆ የነበረው ማህሌት ቀዝቀዝ አለ። ሁሉም እኔን እያየኝ ነው እንጂ ወደ ዝማሬና ወደ ሌላው ስሜት ወደ ዝማሬው ስሜት አልነበረም እና ሌሎቹ ሴቶቹ ምን መጋረጃ ተከፍቶ ስለምታይ ሁሉም ደነገጠ። ገና ለገና እኔ የሚጎዳ መስሏቸው ማለት ነው። በ2007 ጋብቻዬን በቦቼ ቅድስት ኪዳነ ምሕረት ቤተክርስቲያን በስርዓተ ተክሊል አከናወንኩ። ስራዬ ሪፈራል ሆስፒታል ስለሆነ መካነ ሕያዋን መድኃኔዓለም ቤተክርስቲያንም ወደዛ ስለሚቀርብ እዛ አስተዳዳሪ እንዲሆን ነገሩን። ደውለው ሲደውሉብኝ አባታችን እሱንም ተቃወምኳ። ቤተክርስቲያንን መምራት፣ የመንግስት ሰራተኛ፣ ቤተሰብን መምራት በጣም ይከብዳል። ሶስቱ በአንድ ላይ ሁሉም የራሱ መሪነት ይፈልጋል። እኔ ግን የሶስቱ መሪ ነኝ። ልጆቼም ሁል ጊዜ ሶስት ልጆች አሉኝ። ግን እርባቸዋለሁ፣ እነሱም ይርቡኛል ብዬ ነው የምገምተው። እኔ በተፈጥሮዬ መስሎ መኖር አልችልበትም፣ ስጦታዬም አይደለም። ነገር ግን እግዚአብሔር ረድቶኝ ነው የኖርኩት ማለት እችላለሁ። ብዙ ፈተናዎች ነበሩ። በተለይ ለእኔ አይደለም የመጣው ፈተና፣ ለቤተ ክርስቲያን ነው። እኔ እንኳ መንግስት ሰራተኛ ስለሆንኩ ቤተ ክርስቲያን ትቼ መውጣት እችል ነበር እንደ ሌሎቹ። እኛን ይቃወማል፣ እገሌን ይደግፋል፣ እገሌን ይደግፋል፣ እኛን ይቃወማል የሚሉ ነበሩ። እኔ የማውቃቸው በግልጽ ነበሩ። አዎ፣ መታሰር ያለ ነው። ጥፋት አጥፍተህ ትታሰራለህ፣ ሳታጠፋም ልትታሰር ትችላለህ። የመጣው እስራት ብቻ አይደለም፣ እስከ ሕይወታችን ስም የሚያጠፋ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሕይወት ዳንኤል ገሙላ ይባላል። በምስራቅ ወለጋ ሀገረ ስብከት የመካነ ሕያዋን መድኃኔዓለም ቤተ ክርስቲያንና የለገመርጋ አመረኖይ ቅድስት ልደታ ቤተ ክርስቲያን ነቀምቴ አስተዳዳሪ። ወደ አገልግሎት የመጣሁት ከሕፃንነት ጀምሬ በቤተ ክርስቲያን ውስጥ ስላደግኩኝ፣ እናት አባቶቼ በቤተ ክርስቲያን ውስጥ ስላሳደጉኝ ቤተ ክርስቲያን ውስጥ ራሴን አግኝቻለሁ። በዚያው ቤተ ክርስቲያን ውስጥ በመሆኔ ለተለያዩ አገልግሎት መብቃት ችያለሁ። እውነት ነው። በአንድ ላይ ማካሄድ ካልጠነከሩ፣ ካልጎበዙ፣ ካላሰቡበት፣ እቅድ ካላወጡ ከባድ ነው። እንደ ማንኛውም ሰው ለቤተሰብም መታዘዝ አለና ማገልገል አለና ይህንንም አጣጥመው ከቤተሰብ፣ ከቤተ ክርስቲያን አብነት ትምህርት ከዓለማዊ ትምህርት ጋር አመዛዝኖ መሄድ ከባድ ቢሆንም ለእኔ ግን ከባድ ሆኖ አልታየኝም። ለምን? ከሕፃንነት ጀምሬ ቤተ ክርስቲያን ውስጥ በአባቶች ስር ስላደግኩኝ፣ እንዴት ስላደጉም ስለሚነግሩኝ፣ በዛ ከትምህርት ውጭ ሲሆን ወደ አብነት ትምህርት፣ ከአብነት ትምህርት ሲወጣ ወደ እናት አባቶች አገልግሎት፣ ሶስቱንም ፕሮግራም አስይዤ በአንድነት ሳገለግል ስለነበርኩኝ፣ አንዳንድ ጊዜ እንኳ ወደ አብነት ሳደላ ወይም ደግሞ ወደ ዓለማዊ ትምህርት ሳደላ በእናት አባቶቼ በኩል ግሳጼ ስላለ በዛ እየተመለስኩኝ እየታዘዝኩኝ እየሰራሁት ለዚህ ደረጃ ልበቃ ችያለሁ። አብነት ትምህርት የተማርኩት ከሕፃንነቴ ያገኘኋቸው መምህር አሁን ቆሞስ አባ ህሩይ የተባሉት በዚያን ጊዜ በሕፃንነቴ መሪጌታ ሆነው እኛ ጋር ስለነበሩ ኮትክተውኝ ምንም የማላቀውን እንዳውቅ አድርገው ፊደል አስቆጥረውኝ በዚያም ውዳሴ ማርያም፣ ዜማ፣ የተለያዩ ነገሮች አስጠንተውኝ የአብነት መሰረት እንዲይዝ በዛም አገልግሎት እንዲጀምርበት መሰረት የሆኑኝ አባት ናቸው። ድቁና ተቀበልኩት በ1994 በ12 ዓመት እድሜ ነው።
ተቀበልኩበት የሚገርም ነው። እኔ ከተማ ውስጥ እየተጫወትኩ ለእናት አባቴ እየታዘዝኩኝ ባለሁበት ሰዓት በአሁን ካህን የሆኑ ዛኔ ዲያቆን የነበሩ በመምህር መላኩ ጥላውን በኩል ጳጳስ ወደ ከተማችን መጥቷልና መታችሁ ተቀበሉ፣ ለድቁና ለቅስና ተዘጋጃችሁም ወደ ቤተ ክርስቲያን ተገኝታችሁ ክህነትን ተቀበሉ የሚል ማስታወቂያ ሲሰማ ምንም አልመሰለኝም፣ ስለማላቅ ስለ ክህነትም አላውቅም ነበርና ያኔ ገና አሀትብ ገጼ ብዬ ትምህርት እየጀመርኩ ነውና ስለ ክህነትም አስቤ አይደለም፣ ስለሚማሩ ልጆች ብቻ እየተማርኩ ነበር። አብነት ትምህርት ስላለዛ አያቴ አቃቢ ነበረችና ለምንድን ነው ድቁና ማትወስደው አለኝ ጠርቶኝ። ያኔ የት ነው የሚወስደው ስለው ጳጳስ መጥቶ ቤተክርስቲያን ስላሉ ቶሎ እዛ ሄድና ትወስዳለህ ስለኝ፣ በቃ እኔ ዲያቆናትን ስለሚወድ በልቤ እኔ ዲያቆናትን ትልቅ ቦታ ስለሚሰጣቸው አንተ ትሆናለህ ሲባል ከሰማውማ በቃ በውስጤ ደስታ አድሮብኝ በሩጫ ቤተክርስቲያን ደረስኩ። የ20 15 ደቂቃ መንገድ 5-7 ደቂቃ ባልሞላ ውስጥ ቤተክርስቲያን ደረስኩና እዛ ስደርስ መዝግቡኝ አልኳቸው። 5 ብር ተከፍሎ ነው የምትወስደው አሉኝ። ከዛ አያቴ ጋር ስሄድ 5 ብር ስጭኝና ልመዝገብ ስላት 5 ብር የለኝም አለችኝ አያቴ። እና ማደርገውን አጥቼ ውጭ ወጥቼ ድቁና ሳልወስድ እቀራለሁ ለ5 ብር ብዬ እያለቀስኩኝ ያለው ቅድም አስተዋውቆኝ ሂድና ውሰድ ያለኝ ዲያቆን ወይም የአሁኑ ካህን መምህር መላኩ ጥላውን እከፍልልሃለሁ ሂድና ውሰድ ብሎኝ ወዲያውኑ በ12 ዕድሜ በ1994 ድቁና ተቀበልኩ ማለት ነው። ከድቁና በኋላ እንግዲህ ብዙም ሳልቆይ ያኔ እንግዲህ አባ ኅሩይም ከኛ ጋር ምንኩስና ቅስና መንኩሰው ነበር። ከዚህም በፊት ያኔ ቅስና ወስዷልና በአንድ ላይ 40 ቀን ሲሞላቸው ወደ ጥር 1994 ጥር 21 አስተርእዮ እኛ ጋር ስለማይነግስ ወፈፍ ማርያም ይሄዳሉ። ወፈፍ ማርያም ሲሄዱ ብዙ ዲያቆናት ነበሩንና እነዚያ ዲያቆናት ግማሹ የጠዋት ተማሪ ናቸው፣ ግማሻቸው የማታ ተማሪ ናቸው። ከ40 በላይ ዲያቆናት ነበሩ። ነገር ግን የ final ፈተና ስለሆነ ከነሱ ደግሞ ሕፃን የሆነው እኔ ብቻ ስለነበርኩኝ ሌሎቹም ደግሞ ምስጢር ያላወቁ ናቸው። እነሱ እኔ አራተኛ ክፍል ስለሆንኩኝ ፈተና ያልነበረብኝም ሌሎቹ ስለነበረባቸው ትምህርት ቤት ሄደዋል። አንድ ዲያቆን ብቻ ነው የነበረው። ሶስት ካህን አሉ። ክርስትና አንስተው 6:30 ሲሆን ዲያቆናት ለትምህርት የሄዱት አልመጣ ስሉ ቅዳሴ ልታጎል ነው ብለው እዛ ወዲያ ወዲያ ሲሉ አንድ ዘበኛ አቶ ማሞ ይባላሉ። ይሄ ዲያቆን የማሆይ አቃቢት ልጅ ነው፣ ድቁና ተቀብሏል፣ ይግባ እሱ አሉ። አውቀውም አይደለም እሱም ያው የአቃቢ ልጅ ስለሆንኩኝ ዲያቆን የሆንኩ መስሏቸው ነው። ግን ዲያቆን ነኝ። ካህናቱ ከነሱ ሰምቶ ዲያቆን ነህ አሉኝ። አዎ ዲያቆን ነኝ ስላቸው ቄስስ ጥላውን ቅሩብ የሚባሉ አሉ። እነሱ ልበስ ብለውኝ ወደ ቤተ መቅደስ አሰግደውኝ ወስደውኝ ገቡ። እኔ ቤተ መቅደስ እንደደረስኩኝ ዲያቆናቱ ሁሉም ተሰብስበው መጡ። ዲያቆናቱ ሁሉም ተሰብስበው ሲመጡ ቀዳሽያን እኛ ነንና እንግባ ስሉ አይ ገብቷል የሚቀድሰው የነበራችሁበት ቦታ ሂዱ ስሉ በዛ ምክንያት ምስጢር አወቅኩኝ ማለት ነው። ቤተ መቅደስ ገብቼ ቅዳሴ ጀመርኩኝ። ገና ሳልቆይ ከ40 ቀኔ በኋላ ማለት ነው። ወዲያውኑ አባ ሂሩይ ደግሞ ትምህርት መማር አለበት ይሄ ልጅ ሳላደርሰው ቤተ መቅደስ ንዝፍ ብሎ እንዳይገባ ብሎ ለሊቀ ዲያቆኑም ለሁሉም ለገበዙም ተናግረው ነበርና ይህንን ሲሰሙ በጣም ተቆጧቸው። እኔንም ይቆጡኛል ብዬ ተደበቅኩ። ወደ ትምህርትም ወደ አብነትም ከሳምንት በላይ ሳልሄድ ቀረውና አስጠርተውኝ ምን ሆነ ነው የጠፋ ስሉኝ ለዚህ ለዚህ አዎ ለምንድን ነው እንደዚህ ያደረግከው? እኔ አትግባ አላልኩም ስሉኝ ምን ላድርግ አባቶችን ቢላለው ቅዳሴ ልታጎል ስል ነው የገባሁት ብዬ እንደምንም ሕፃን በመሆኔ መልስ መስጠት እስካሁን እንዳሁን አልችልበትም። በፍርሃት መለስኩላቸው። በቃ ይቅር ብለውኝ እዛም በኋላ ግን በንፍቅ በአንደኛ በስሬ እንዳልገባ አድርገውኝ በዛ ቅጣት ሶስተኛ አብሪ ሆኜ ከ2 ዓመት በላይ እያወቅኩኝ አቆዩኝ። ወደ ንፍቅ ወደ አንደኝነት የምትገባው ትምህርት ስትጨርስ ብቻ ነው እያሉኝ በዛ ሲያደርሱኝ ነበር። ለእኔ አስበውልኝ እንዲደርስ ስለሚፈልጉና እንዲበቃ ለእድገትም ለአሁኑ የደረስኩበትም በላይ እንዲሄድ አስበው ነውና በጣም ነው በዚህ የማመሰግናቸው። ከዛም በኋላም በእነሱ ጥረት በእነሱ ድካም እንደነሱ ድካም ባልሄድም የተሻለ ቦታ ላይ ነኝ ብዬ አስባለሁ። ደሞዝ አልነበራቸውም። የበጎ አድራጎት ደጅ ጥናት ስራ ነው የምንሰራ። እኔም በትንሹ ለ3 ዓመት ደጅ እየጠና ሳገለግል ነበርና ያኔ ተቀጣሪም ሆነው ያሉ ሶስት ሰዎች ብቻ ናቸው። ሶስቱም ትልቅ ይበላል ከተባለ 10 ብር ነው። 5 10 እየበሉ ነው የሚያገለግሉ። ከኛ ብልጫ ያላቸው ሳይሆን ያኔ ብሩም ትንሹ ትልቅ ነው። ብዙ ነገር ሊያደርጉበትም ይችላሉ። ግን የቅርብ ቀን ነው። ነገር ግን ከብር በላይ ኃላፊነት ተሰምቷቸው ተቀጣሪ ነን ብለው እንዲያገለግሉ ብቻ ነው እንጂ ኃላፊነት ከኛ በላይ መሆናቸውን ተረድተን ለነሱ ታዘን እንድንኖር ነው እንጂ ለገንዘብ አይደለም። ሁሉም አገልጋይ ነው። ሁሉም ተቀጣሪውም ከውጭ ያለውም አገልጋይ ሆኖ ነው የሚያገለግለው። ታዛዥ አዛዥ የለም። ሁሉም ታዞ ነው፣ እንታዘዛለን። እኔን የሚያገባኝ እዚህ ቦታ ነው፣ እዚህ ቦታ አያገባኝም አንልም። ከታዘዝ ግን ትእዛዝ ጠብቀን ነው የምንሰራው። በዚህ ምክንያት በዚህ ስራ ተጠምደን ስናገለግል ነበር። በቤተ ክርስቲያናችን ከድቁና እስከ ሊቀ ዲያቆን አገልግያለሁ። ከ1994 ጀምሮ እስከ 2002 ማለት ነው። በሰንበት ትምህርት ቤት ከህፃንነቴ ጀምሬ እስከ ታዳጊ ድረስ በሰንበት ትምህርት ቤት አባልነት ጀምሬ እስከ ሰንበት ትምህርት ቤት ጸሐፊ፣ ዋና ጸሐፊ ሆኜ አገልግያለሁ። በዚህ ሳገለግል በነበርኩበት ጊዜ ሁሉንም ስራ እኔ ሊይዝ፣ እኔ ላድርግ፣ እኔ ልወጣ ብዬ ሳይሆን ሁሉንም ባሳተፈ፣ ለሁሉም በረከት በሚያሰጥ፣ ሁሉም አገልጋይ እንዲሆን፣ ሁሉም እውቀት እንዲገበይ በሚያደርግና እኔም በዛ መስመር ቤተክርስቲያኔን ሳገለግል ነበር። ቤተክርስቲያናችን በተለይ ገዳም የምትመስል፣ አካባቢዋ ያማረ፣ ለአገልግሎት የምትመች ስለሆነ በዛች ቦታ የቅድስናን ስራ ለማግኘት ስንለፋ ስንተጋ ብዙ ቦታዎች ገብተን ስናገለግል ነበር። ጉዞ ነበር። በድቁና በኩል ቤተክርስቲያን አታ የምትቸገር ካህን ዲያቆን የምትፈልግ ቤተክርስቲያን ካለች ሂደን ኃላፊነት በነበረብኝ ጊዜም ወክዬ፣ ኃላፊነት በሌለኝ ጊዜም ታዝዤ የትም ቦታ ደርሰን ስናገለግል ነበር። በሰንበት ትምህርት ቤት በኩል ደግሞ የሚገርም ጉዞ ስናደርግ ነበር። እስከ ሩቅ እስከ 12 ወጥተን 12 ሰዓት እስከምንገባ ድረስ ስናገለግል ነበር። በእግራችን ነው ደግሞ የምንሄደው እና ረግረጋማ፣ ፀሐያማ፣ ደጋማ፣ ቆላማ ሳንል የትም ቦታ ደርሰን ከሩቅም ከቅርብም እያገለገልን ነበር። በተለይ ሰንበት ትምህርት ቤታችን የሀረቶ ቅድስት ድንግል ማርያም ቤተ ክርስቲያን ሰንበት ትምህርት ቤት ክፍል አለው። በየቡድኑ በያዕቆብ፣ በዮሐንስ፣ በጴጥሮስ ቡድን ተከፋፍሎ ሕፃናት ማህበረ ኡራኤል ተባብለን ተከፋፍለን ነው አገልግሎት የምንሰጠው ቤተክርስቲያናችን ውስጥ። በዚያ መስመር ሶስት አራት ቤተክርስቲያን ንግስ ቢኖር እንኳ እጣ አወጣተን ሩቁን እኔ እንሂድ እናንተ ሂዱ እየተባባል ሩቅ እየመረጥን፣ ግን ሕግ ስለሆነ የተመደብንበት ቦታ ታዘን እየሄድን ደከመን ሰለቸን ሳንል የደከመውን እያበረታታን፣ መንገዱ መኪና የሚሄድበት መንገድ ቢሆንም ቅጥቅጦቹ አይሱዞቹ ሲለምኑን እንኳ የእግር ጉዞ አብረን እንሄዳለን እያልን እያስተማርን እየተመካከርን እየዘመርን እስከ 12 እስከ 3 ሰዓት እስከ 5 ሰዓት እየተጓጓዝን ነበር። ያኔ ፍቅሩ አንድነቱ ልዩ ነበርና በዚያ ውስጥ ሆነን ዛሬ ብናገለግል የሚል ቁጭት ዛሬም በውስጣችን አለ። ወረዳ ቤተ ክህነቱ ጅማ ገነቲ ወረዳ ነው የሚባለው። ትልቅ ከተማ ሀረቶ ይባላል። ትልቅ ደብር የነበረው ያኔ ቀዲዳ ደብረ ጽዮን ቅድስት ድንግል ማርያም ይባላል። ልዩ ያደርጋል ብለን የምንናገረው በሁለት ነገር ነው። አንደኛው ንግስ በዓል ሲኖር ከሁሉም አድባራት ይመጣና በአንድነት ተሰብስቦ ቦታ ቤት ተሰጣቶ እንደ እንግዳ ተቀባብሎ በማብላት በማጠጣት እስከ እግር እጥበት ተደርጎ መንፈሳዊ ፕሮግራም ተዘጋጅቶ በዋዜማው ማለት ነው። ታቦተ ንግስ በሚኖርበት በዋዜማው ማታ ፕሮግራም ተደርጎ ካሉት አድባራት በእኛ ጊዜ 9 አድባራት ነበሩ። 9 ቤተክርስቲያን ነበሩ። ከዘጠኙም ቤተክርስቲያን ፕሮግራም ወጥቶላቸው ማህሌቱ ስንት ሰዓት እንደሚጀመር ከታወቀ በኋላ እስከዛ ድረስ በመዝሙር፣ በወረብ፣ በተለያየ ጭውውት፣ በወንጌል፣ በስነ ጽሁፍ በተሰጧቸው በሁሉም ከሁሉም ደብራት በሚመጣው አገልግሎት እየተደረገ ይታደራል። ተራቸውን ሰንበት ትምህርት ቤቱ ሲጨርሱ ደግሞ ሊቃውንቱ፣ ካህናት፣ ዲያቆናቱ ከየአድባራቱ ተሰብስበው የማህሌት ምስጋናውን ሲያደርሱ ያድራሉ። ታቦተ ሕጉንም በአንድነት ህዝቡ ከየሁሉም ቤተክርስቲያን ወጥቶ ሲያገለግሉ ያድራሉ። ሌላው ልዩ የሚያደርገው ሶስት አድባራት ቤተክርስቲያን አንድ ታቦት ካላቸው በአመት ደግሞ ሁለት ሶስት በዓል ካለ አንተ ይህንን አንግስ፣ አንተ ይሄ ደብር ይህንን ያንግስ፣ ህዝቡ ገጠሩም ከተማውም በአንድነት መገልገል አለበት በሚል ሕግ ሰርተውልን አባቶቻችን በዛ ልክ ያለበት ቦታ ቅዳሴ እየተቀደሰ በሌሎቹ ደግሞ ታቦት ንግሱ እንዲነግስ ይደረጋል። ሌላው ክረምት በየአንድ ወሩ፣ በጋ ደግሞ በ2 ወር ልዩ ጉባኤ በዚህ በደብረ ጽዮን ቅድስት ድንግል ማርያም ቤተክርስቲያን ይሰበሰብና የዘጠኙም አድባራት ቤተክርስቲያን ሰንበት ትምህርት ቤት ተራ በተራ የገጠሩም ቤተክርስቲያን የከተማውም ቤተክርስቲያን በጉባኤው ኃላፊነት ወስደው ተዘጋጅተውበት መጥተው ልምድ ልውውጥ የአገልግሎት እርካታ የምናገኝበትን አገልግሎት ማራኪ አገልግሎት ይገለገልበታል። ጉባኤ ማለት ይቻላል ማለት ከዛች ጉባኤ በመውጣታችን ዛሬም ወደዛ ተመልሰን ብናገለግል የሚል ተመስጦ ውስጥ ሆነን ያለንበት ቦታ እያገለገልን እንኖራለን። ከዚያ ከ2008 ይመስለኛል ጀምሮ ሊቀ ዲያቆን ሆንኩኝ። ሊቀ ዲያቆን ሲሆን የ15 እድሜ ነበረኝ። ግን 15 እድሜ ቢኖረኝም ሊቃውንት ስር ስላደግኩኝ፣ አዋቂዎች፣ አስተዳዳሪዎች፣ ትላልቅ አባቶች ስር ስላደግኩኝ የመሪነት ስልት አልጠፋኝም። ከኔ በፊትም የመሩ ሊቀ ዲያቆናት ምሁራን ስለነበሩ መልካም ትሩፋት አሳልፈውልኛል ማለት ይቻላል። ከዛም በኋላ በደንብ በስርዓት በቀኖና በዶግማ ቤተክርስቲያን በምትመራበት መንገድ በተቀበልነው ትውፊት እንድናገለግል ስርዓት አስይዤ ሳስገለግል ነበር እና በዚያ ቅዳሴ በስርዓት እንዲቀድሱ፣ ሰዓታት በስርዓት እንዲቆሙ፣ ማህሌት በስርዓት እንዲቆሙ፣ ኪዳን በስርዓት እንዲያደርሱ፣ ሰርክ ጸሎት በስርዓት እንዲያደርሱ፣ አልፎም ተርፎ እያንዳንዱ ዲያቆን መሰረታችን ሰንበት ትምህርት ቤት ስለሆነ ከሰንበት ትምህርት ቤት ውጪ ሆነው የሚያገለግል ዲያቆን የቤተ ክርስቲያናችን ዲያቆን ሆኖ እንዳያገለግል አድርጌ በዚያ መስፈርት ቤተ ክርስቲያን ስትገለገል ነበር። ልዩ ፍቅር ነበር በዚህ አገልግሎታችን። እኔም ዝቅ ብዬ እየታዘዝኩላቸው እንቅልፍ የሚወስዳቸውን እስከ ቤት እጄ የሚጠራቸውባቸው ጊዜያት ነበሩ። እንደ ማንኛውም ተራዬ ሲደርስ ዲያቆናት የሚያደርጉትን ሁሉ ጸበል መቅዳት ከሆነ እኔም እየቀዳው፣ ቤተ ላይ የሚሰራ ስራ ካለ ሁሉንም እየሰራው፣ ቤተ መቅደስ የሚሰራ ነገሮች ሁሉ እየሰራው እንደዚህ አድርጉ እያልኳቸው ምሳሌነቴን እያሳያቸው ስመራቸው ነበርና በዚህ መሃል አንዳንድ ስርዓት የሚያገድፉትን ደግሞ በሕገ ቤተ ክርስቲያን እየቀጣው እስከ ቅዳሴ ማገድ፣ እስከ ምክር፣ ከዚያ በላይ የሆኑትን ወደ አባቶች መልሰው ወደ ንስሐ እንዲደርሱ በአባቶችም እንዲቀጡ እስከ ማድረስ ድረስ እስከዛ ድረስ ሳስገለግል ቆይቻለሁ። ማህሌተ ጽጌና ጾመ ፍልሰታ ልዩ ድባብ አላት እኛ ዘንድ። ሁሉም ካህን፣ ሁሉም ዲያቆናት አልፎም ተርፎ ከክህነት የወጡት እንኳ ተሰብስበበት የሚያመሰግኑት ደብር ነበረ እና በዚያ ደረጃ ማህሌቱ 4 ሰዓትም 6 ሰዓትም 5 ሰዓትም ሲሆን በዚያች ሰዓት ያልተገኘ ዲያቆን ቅጣት አለው። ሁሉም ሰፍ ብለው ከቅጣቱ በላይ አገልግሎቱን ወደው የሚገኙበት፣ በፍልሰታም ሰዓታቱ ላይ በስርዓት የሚገኙበት ጊዜ ነበርና ያ ትውስታ ዛሬም እንደዚያ ቢሆን የሚመሰጥና ደስ የሚል አገልግሎት የሚኖርበት ነው ብዬ አስባለሁ። ሁሉም በአንድ ላይ ሲያገለግል። ያጋጠመኝ ፈተና በቤተ ክርስቲያናችን በተለይ በውስጥ አገልግሎት በኩል አንዳንድ ዲያቆናት ያለ አቅማቸው እንቀድስ ሲሉ፣ ስርዓት ሳይጠብቁ ሲቀጡ፣ ጥፋታቸውን ከማመን ውጪ ለምንድን ነው ይሄንን ያላደረግኩ የሚሉ ፈተናዎች ነበሩና በዚህም ምክር እየሰጠናቸው እያስተዋወቅናቸው ስንመልሳቸው እና የፈለጉትን ደግሞ ሲደርሱ በመካስ እያጠናከርናቸው የሄድንባቸው ጊዜያት ነበሩ። ትልቅ ፈተና የሚባለው እኔ ላይ የደረሰው ብዬ የማስበው በ2000 ህዳር 6 ወደ ኮልባ ማርያም የምትባል ቤተክርስቲያን ለንግስ በዓል ሄጄ ከዛ አርብ ነበር። አርብ ቅዳሴ ጨርሰን ታቦት አንግሰን ሰዓት ስለሄደብን ማደር ግድ ሆነብን። ሌሊቱን እዛ ያዘጋጁትን በልተን ጠጥተን ማረፊያ ተሰጥቶን አድረን ጧት እንሄዳለን 11 ሰዓት ተባብለን ጧት ተነስሉኝ እየታመምኩኝ ሆድ ቁርጠት ይዞኛል። ማደርገው ነገር የለኝም እና ለማንም ሳልናገር ከነሱ ጋር ተነሳው። ሲሄድ መንገድ ላይ በጣም ጸናብኝ፣ ጠነከረብኝ። ከዛ ለአንድ ሰው ብቻ ተናግሬ እኔ ከኔ ጋር እንዲሄድ አድርጌ ሌሎቹ ወደፊት አድርጌ ተቀመጥኩኝ። ሲቀመጥም ያው ነው፣ ሲሄድም ያው ነው። እየተሰቃየው የ3 ተኩል መንገድ ቤት ሄድኩኝ እና ገባው። ስገባም ምንም ሳልበላ ቤተሰቦቼንም ታምሜያለሁ ሳልላቸው ተኛው። እየተኛው እያለው ማታ እንዳስለመድነው ዲያቆናቱ ቅዳሜ ቅዳሜ ወንዝ ሂደን ገላችን ታጥበን ነው ለቅዳሴ የምንዘጋጀውና ወደዛ እንሂድ ስሉኝ መጥተው የልጅ እግር ስለሆነ ህመሜን ትቼ ከነሱ ጋር ሄድኩኝ። እዛ ታጥቤ ስመጣ የባሰ ሆነብኝ። እዛ ማታውኑ ጠንክሮብኝ አድሮ ጠዋት በጣም ሲከፋብኝ ወደ ክሊኒክ ወሰዱኝ። ቤተክርስቲያንም ቀረው። በጣም ተፈተንኩኝ። ይሄ ህመም በተለያየ ሆስፒታል እና ክሊኒክ ስረዳ ቆይቼ ምንም ጸንቶብኝ ወደ አምቦ በ19 6 የተያዝኩኝ በ19 ማታ ስታይ ምንድን ነው የሆነው? ትርፍ አንጀት ከ3 ቀን በላይ አያሳድርም ይባላል። እኔ ግን ከ2 ወር 2 ሳምንት በኋላ ህመሜ ታይቶ ታውቆ በ anti-pain ነው የቆየሁት። እስከዛ ድረስ anti-pain ማለት መድኃኒት ማስታገሻ እየወሰድኩኝ ቆየው ማለት ነው። ከዛ እየተወኝ ይመለስ እየተወኝ ይመለስ፣ መድኃኒት ሲወስድ መርፌ ሲወስድ እየተወኝ እየተመለሰ የባሰ ሲሆንብኝ እዛ ታወቀ። ወዲያውኑ አምቦ ሆስፒታል ገባው። በ20 ኦፕሬሽን ተደረግኩኝ። በቀኗ በእመቤታችን ቀኗን ጠብቃ በቀኗ ታምሜ በቀኗ ደግሞ ተመልሼ ተነስቼ ድኜ ቆምኩኝ። ይሄ ትልቅ ፈተና በህይወቴ ያጋጠመኝ ነገር ነው። እግዚአብሔር አትርፎኝ ለዚህ አብቅቶኛል። ከበሮን በተመለከተ እኔና ከበሮ እንግዲህ እንዋዳለን ማለት እችላለሁ። ከበሮን መምታት በጣም እወዳለሁ። ነገር ግን ኦፕሬሽን ከሆንኩ በኋላ ትንሽ ገለልተኛ መሆን ግድ ሆኖብኝ ነበር። አንድ ቀን እንደሚታወቀው የሀረቶ ማህሌት በጣም የሚጥም ስለሆነ ማህሌቱ ላይ ማህሌቱ ደምቋል። እኔ ኦፕሬሽን ሆኜ 3 ወር የ4 ወር ቢሆን ነው ከበሮ ያዝ ያዝ አለኝ ከልቡናዬ። ልቡናዬ ካነሳሳኝማ ህመሜ ምንም አይደለም ብዬ ያዝኩት። ወዲያውኑ ሲይዝ ቅድም ሞቆ የነበረው ማህሌት ቀዝቀዝ አለ። ሁሉም እኔን እያየኝ ነው እንጂ ወደ ዝማሬና ወደ ሌላው ስሜት ወደ ዝማሬው ስሜት አልነበረምና ሌሎቹ ሴቶቹ ምን መጋረጃ ተከፍቶ ስለምታይ ሁሉም ደነገጠ።
ገና ለገና እኔ የሚጎዳ መስሏቸው ማለት ነው። እና እግዚአብሔር ረድቶኝ እኔ እንደ ድሮዬ በደንብ በዳዊት ምስጋና ዘምሬ ከበሮዬን መትቼ ጨርሼ ሳስቀምጥ ሁሉም ለምስጋና እንደሚቆም ሰው እግዚአብሔርን እንዳመሰገነ ትዝ ይለኛል። ይሄ በሕይወቴ ትልቅ ነገር ከእግዚአብሔር ጋር ምስጋና ለምስጋና ለአገልግሎት ስንቆም ምንም መፍራት እንደሌለብንና እግዚአብሔር እንደሚረዳን ያወቅኩበት ቦታ ነው ማለት እችላለሁ። ወደ ነቀምት የሄድኩት ለዘመናዊ ትምህርት ነው። ወደ ገዳም መሄድ ይፈልግ ነበር። እኔ ሀሳቤ ወደዛ ነበር። ግን ቤተሰቦቼ መንፈሳዊውንም ዓለማዊውንም በአንድ ላይ ማካሄድ አለብህ ብለው ጫና ስላደረጉብኝ ቀጥታ ወደዛ ሄድኩኝ። እዛ ስደርስ እንግዲህ ትምህርት ተመዘገብኩኝ፣ መማርም ጀመርኩ። እዛ ስደርስ የተቀበሉን ሁለት ወንድሞች ነበሩኝ። ዲያቆን ዘላለም ደገፋ የሚባልና ዲያቆን ዳንኤል ተስፋ የሚባሉ ሁለቱ ተቀበሉን። እነዚህ ዲያቆን ዘላለም ደገፈ በመንግስት ስራ ላይ ሆነው በመንፈሳዊ ጥንካሬ ያለው ሰው ነው። ዲያቆን ዳንኤል ተስፋ የሚባል በትምህርት ላይ ሆኖ በመንፈሳዊ ጥንካሬ ያለው ሰው ነው። ከሁለታቸው ትልቅ ትምህርት ተማርኩኝና ራሳቸውን busy አድርገው ስለሚሰሩ ስለሚያገለግሉ እኔም busy ራሴን አድርጌ ማገልገል አለብኝ ብዬ እዛ ቀጥታ ወደ ቤተ ክርስቲያንም ወደ መንፈሳዊም ወደ ዓለማዊም በሁለቱም ማገልገል ጀመርኩ። እዛም ሄጄ ማለት ነው። ወዲያውኑ ትምህርት ቤት ዓለማዊ ተመዝግቤ በቤተ ክርስቲያን ደግሞ ገነተ ብርሃን ቅዱስ ገብርኤል ሰንበት ትምህርት ቤት ተመዘገብኩ። ግቢ ጉባኤ ማህበረ ቅዱሳን 3 ዓመት የሚያስተምሩትን ትምህርት ተመዘገብኩ። ከዛም በኋላ ወዲያውኑ እኔ እዛ እንደገባውም ቆሞስ አባ ኅሩይ ከኔ ጋር ተዛውሮ ገነተ ኢየሱስ ቤተክርስቲያን አስተዳዳሪ ሆኑ። የዛኔ ስራ አስኪያጅ የነበሩም አባ አረጋዊ፣ ቆሞስ አባ አረጋዊ ነሞምሳም እዛ ስራ አስኪያጅ ሆነው ነበሩና እነሱም አንድ ቀን ስለ እኔ ጉዳይ ስለ እነሱ አባ ኅሩይ ሲያወሩ ለምን ይሄ እንደዚህ አይነት ጠንካራ ሰው ገዳም ለምን ገብቶ አይማርም ብለው እነሱም ሲነጋገሩ እኔም ፍላጎት ነበረኝና እሺ ያልኳቸው። ወዲያውኑ ወደ ገዳም ተጽፎልኝ ገዳም ትምህርት ቤት ለመማር አብነት ገባው ማለት ነው። እዛ እንግዲህ ትምህርት ቤት ውስጥ 4 አመት አዳር ተማሪ ሆኜ ተማርኩኝ። ዓለማዊን እዛ ሆኜ ጨረስኩ ዲፕሎማ። ዲግሪም እዛ ሆኜ ተመዘገብኩኝ። ወደ ዲግሪ ሲገባ የመንፈሳዊ ትምህርት ቤቱ ግቢ ጉባኤውም እዛ ሆኜ ጨረስኩኝ። በመሀል እዛው ሆኜ ያለው የመንግስት ስራ መስሪያ ቤት በትንሹ አትክልተኛ ሆኜ ተቀጠርኩኝ። ከዛም በኋላ መቀነስ ያለብኝ ስራዎችን ቀነስኩ። እሱም ምንድነው? ሰንበት ትምህርት ቤት ከገነተ ብርሃን የጀመርኩትን እሱን ተውኩኝ። ትምህርት ቤቴን ቀን ነበር በ shift የምማረው፣ ወደ ማታ ቀየርኩኝ።
በደንብ አብነቱንም መንፈሳዊውን ዘለኩ። በዚህ መሀል የገጠመኝ የጊዜ አለመጣጣም ነበርና ይህንን ጊዜን በጣም እየተጠቀምኩ ነበር። እኔ ግን አንድ ቀን ምን ገጠመኝ፣ በመንፈሳዊ በአብነት ፈተና ነበረኝ። በመንፈሳዊ በዓለማዊ ትምህርት ቤት ፈተና ነበረኝ final። በስራ ቦታ ደግሞ ከቀረሁኝ የሚቀጣበት ነበርና ወዲያውኑ እነዚህ መጣጣም አለባቸው። እንግዲህ ስራዬ ማታና ጠዋት ነው። አትክልተኛ ሲሆን ውሃ ማጠጣት፣ ትምህርት ቤት መቅረት ይከብዳል። ትምህርቴ ደግሞ 12 ሰዓት እስከ 2 ሰዓት ፈተና ነው። እዛም 1 ሰዓት እስከ 3 ሰዓት ነው አብነቱ። ይሄኛው ሶስቱ ፈተና ሆነብኝ። ወዲያውኑ ምን አረኩኝ? ከአትክልተኛ ቦታ ሰው ተካው። የዓለማዊውን ቶሎ ሄጄ ፈተናውን ቀልጠፍ አድርጌ በቃ እንደመሰለብኝ ሳላስብበት ሰርቼ እግዚአብሔርም ረድቶኝ ጥሩ ነጥብም አመጣው። እንዳጋጣሚ ቀጥታ ወደ አብነትም ሄጄ 30 ደቂቃ ብቻ ያሳለፍኩት ሰው መሄጃው ነው፣ መንገድ መሄጃው ነው። መምህሩም ትንሽ ተቆጡብኝና አይ ደርሻለሁ ብያቸው በዛም ተስማምተን እዛ ያለውንም ጨረስኩ። ይሄ ሁለት ሶስቱንም ማስቀረት እያለብኝ ሶስቱንም እንደተቋቋምኩኝ ይሄንን እግዚአብሔርም እንደረዳኝ እኔም በደንብ ጊዜን እንደሚጠቀምበት እቅድ የማወጣበት መሆኑን ያስረዳል። ወደ አገልግሎት የገባሁበት እዛው ገዳም አብነት ሆኜ ተዋወቁኝ። ሁሉም ቦታ ደብር እዛ ከተለያየ ቦታ ሲሄድ ሲጋብዙኝ ነበርና እዛውም ደግሞ አገልጋይ ዲያቆን ነበርኩኝ። ገዳሙ ሁኜ እንደ ድቁና ተቀጣሪ አገልጋይ የለውም ገዳሙ፣ እኛው ተማሪዎች ነበር የምናገለግል ስለሆነ እዛው አገልጋይ ያደረጉን። ወዲያውኑ ከዛ ከወጣውም አንድ ደብር ይዤ ቅድስት ኪዳነ ምሕረት ቦቼ ኪዳነ ምሕረት ምስራቀ ፀሐይ እዛ እያገለገልኩኝ እስከ ቅስና ዘለኩ። ወደ ትዳር የገባሁት በ2007 ነው። ገና እቅዴ 2012 ገና ዲግሪ እየተማርኩ ነበርና ሁለተኛ ዓመት ዲግሪ ተማሪ ነበርኩ ያኔ። በ2012 ጨርሳ ጋብቻ ውስጥ ገባለሁ ብዬ ያሰብኩትን ያውም ትምህርቴን ጨርሼ ቤተሰቤን በተማርኩት ነገር የሆነ ነገር አድርጌ ረድቼ ከዛ አልፎ ራሴን አብቅቼ ቤት መምራት ከቻልኩና ለቤቴም መሟላት ያለበትን ሁሉ ካሟላው በኋላ አገባለሁ ብዬ አስቤ ነበርና እግዚአብሔር ፈቃዱ አልሆነም። በሰዎች ግፊትም በእግዚአብሔር ፈቃድም በ2007 ከወለተ ገብርኤል ባለቤቴ ጋር በቅርብ ጓደኞቻችን በኩል ተዋወቅኩኝ። ወዲያውኑ እንደተዋወቅ ንስሐ አባቴ ወስጃት ንስሐ አባቴ ቄስ አበበ ወልደ ማርያም ናቸው። የዛኔ እነሱ መክረውን አስተምረውን ቀጥታ ወደ ጋብቻ እንድንገባ አደረጉን። በ2007 ጋብቻዬን በቦቼ ቅድስት ኪዳነ ምሕረት ቤተክርስቲያን በስርዓተ ተክሊል አከናወንኩ። በቅስና ሁሉም ይፈልጉኝ ነበር እዛ ቦታ እንዲሄድ፣ ግን እኔ የእድሜም የእውቀቴም የስራዬም ነገር አሳስቦኝ ወደዛ መግባት አልፈልግም ነበርና እንደ አጋጣሚ በ2009 አቡነ ስምዖን ክህነት ሊሰጡ ወደ አድባራቱ በላኩት ደብዳቤ እኔን መርጠውኝ ከቦቼ ቅድስት ኪዳነ ምሕረት ቄስ አበበና ቄስ ሙሴ እኔን ወደዛ ደብዳቤ ጽፈው ናና ደብዳቤ ተቀብለ ቅዱስ ገብርኤል በዓለ ንግስ ስትሄድ ልጆች ድቁና እንዲወስዱ አስደርግ ብሎኝ ደብዳቤ ጠርተውኝ ሲሰጡኝ ደብዳቤውን ይዤ መንገድ ላይ ሳየው ለእኔ ቅስና ለሌሎቹ ድቁና ተጽፎ ነው ደብዳቤውን ያየሁት። እና አባት አንድ ጊዜ ደውዬ እንዴት እንደዚህ ያደረጋችሁ ስል አይ እምቢ ስትል ምን እናደርጋለን ታስፈልጋለህ ለቤተ ክርስቲያን አሉኝ። አባቶች መልስ መመለስ አያስፈልግም የእሱን ፈቃድ ከሆነ ወስዳለሁ ብዬ ሄድኩ። እዛም ሲሄድ ፈተና ከውዳሴ ማርያም፣ ከቅዳሴ ዜማ፣ ከኪዳን ፈተኑኝ። እነሱንም ሳልፍ ቀጥታ እጩ ሆኜ የቀረብኩ በአቡነ ስምዖን የዛኔ የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ቅስና ተቀበልኩ በ2009 ታህሳስ 19 ማለት ነው። በቅስና እንግዲህ ወዲያውኑ ቀኖና ተሰጥቶኝ 41 ቀን ከጨረስኩ በኋላ ወደ ቅስና አገልግሎት ገባሁኝ። እዛው ቦቼ ቅድስት ኪዳነ ምሕረት በቅስና እያገለገልኩኝ ቆየው። ስርዓቶቹን ሁሉ መጀመሪያ ክህነት ከቅዳሴ በላይ ከአገልግሎት በላይ ስርዓቱን በደንብ ጠንቅቆ ማወቅ ነውና ምሁራንም ነበሩና ስርዓቱን በደንብ አስተማሩኝ፣ አወቅኩኝ። በዛ ማገልገል ጀመርኩ። በዛውም ወደ ገጠር ቤተክርስቲያን ተጠየቅኩኝ። ቤተክርስቲያን ተዘግታ ያለችበት አለ ብለው እሁድ እሁድ እዛ እንዲሄድ ሰራተኛ ስለሆንኩኝ ከሰኞ እስከ ቅዳሜ ደግሞ እዚሁ ከተማ ውስጥ እንዳገለግል ቃል ገባሁላቸው። በዚያ አገልግሎቱን በሰፊ በከተማም በገጠርም ማገልገል ጀመርኩ። የቅዱስ ገብርኤል ቤተክርስቲያን አገልግሎት እንዴት ተጀመረ? ድቁና ቅስና እዛ ነው የተቀበልኩት ብያለሁ። በአመቱ አቡነ ናትናኤል መጡ። አቡነ ናትናኤል መጥተው ካህናት ቤተ መቅደስ መግባት አለባቸው፣ ኦሮምኛ አገልግሎት መገልገል አለበት ብለው ውሳኔ ከሰጡ በኋላ ለመጀመሪያ ጊዜ እኔና ቄስ ፋንታሁን የሚባሉ ነበሩ። አሁን እንኳን ነቀምት ውስጥ የሉም። ሁለታቸውን መርጠው በ2010 ታህሳስ 19 ታቦት አከበርን። ለመጀመሪያ ጊዜ ቤተ መቅደስ ገብተን ታቦት ያከበርን ዕለት ነው ማለት ነው። በአመቱ ደግሞ ተጨማሪ አሁንም አገልግሎቴን በተለያዩ ቦታ አይተው ሰዎችም ያዩት እዛ ያሉ ምዕመናን ሁለት ካህን እንዲመደብልን በተለይ ቄስ ብዙና ቄስስ ዳንኤል የሚባሉ ቢመጡልን ብለው ባቀረቡት ሀገረ ስብከቱም ደግሞ ስራ አስኪያጅ የነበሩ አባ ወልደ ገብርኤል ይባላሉ። አሁን አቡነ ኒቆዲሞስ ሆኗል። እነሱም እዛ ቦታ ቤተክርስቲያን መንበረ ጵጵስናውን መለወጥ አካባቢውን መለወጥ ስላለባቸው የህዝቡን ፍላጎት መስራት ስላለባቸው ወስነው ከወሰኑትም ማን ይሆናል ለዚህ ቦታ ብለው እኔንና ቄስስ ብዙ የሚባሉትን ወደዛ ቤተክርስቲያን ገብተን ተቀጥረን እንድናገለግል ወሰኑ ማለት ነው። ግን ወደዚያ ወስነው እኔና ሲሉኝ በጣም እኔ እንደማልሄድ ወስኜ ተከራከርኳቸው ማለት ነው። ለምን አንደኛ መንግስት ሰራተኛ ነኝ፣ መጠመድ አያስፈልግም፣ በጎ አገልግሎት ማገልገል አለብኝ። ሁለተኛ ደግሞ የገጠር ቤተክርስቲያን ማገልገል አለብኝ በሚል አኳል እምቢ ስሏቸው ነበር። የሄድኩባቸው ቦታዎችም ሰው ተክቼ ያለውና ወዲያውኑ እነሱ ግድ ስሉኝ የአባቶችን ትእዛዝ መቀበል ግድ ነው ብዬ እዛ ገባሁ። ከዛ 2 ዓመት እንደሰራው ከበደኝ ትንሽ። የመንግስት ስራም ግዢ ላይ እየሰራው ነበርና ወጣ ገባ ይላለው field ም ነበረው እና ቤተክርስቲያን ልጎዳ እችላለሁ ብዬ ሰግቼ ቀይሩኝ፣ እኔ በጎ ስራ ልስራ፣ በውጭ ሌላ ሰው ይተካ ቦታዬ ነገ ቤተ ክርስቲያን ጎድቼ ከማሳዝናችሁ ሕዝብን ከሚያሳዝን ብዬ በጠየኳቸው፣ አገልጋዮችን ከማሳዝን ብዬ በጠየኳቸው፣ የደብሩ ሰበካም እንዲሁ እምቢ አሉኝ። መኖር አለብህ ብለውኝ ስለሚወዱኝ ማለት ነው። እንደዛው በሀገረ ስብከቱ ለሀገረ ስብከቱም ለስራ አስኪያጁ አሳወቅኳቸው። እነሱም ጠይቋቸው ሰበካውን መቆየት አለበት፣ ካህናቱን ጠይቆ መቆየት አለበት ሲሉ አይ መቆየት አለብህ ብለው መከሩኝ። እኔ ግን በውስጤ ሌሎቹ ጥለው ሲሄዱ ሌላ ቦታ እንሄዳለን ብለው እኔ አሁን ጥዬ ብሄድም እዚሁ ቦታ እሆናለሁ፣ ህዝቡ ደግሞ ቅር ልልብኝም አያስፈልግም ብዬ ለመንኳቸው እና አገልግሎቴንም ስለሚወዱ በተለይ አንድ ካህን ስም ብቻ payroll ላይ ኖሮ እዚህ መቆየት አለብህ ስሉኝ ውስጤን በሉኝ። ጸጥ ብዬ ተቀምጬ ለወራት ወዲያውኑ አቡነ ናትናኤል መጡልኝ። እነሱ ሲመጡ አልቅሼ ነገርኳቸው ያለሁበትን ኑሮ። ከዛም በኋላ በቃ እሺ እቀይርላለሁ፣ ሌላ ሰው እናመጣለን ብለው አመኑ በሀሳቤ። ወዲያውኑ ለጉባኤው ሲያቀርቡ ጉባኤው ደግሞ ወደ አስተዳዳሪነት መሄድ አለበት እንጂ እንዴት ቤተክርስቲያን ይለቃል እንደውም ብለው ወዲያውኑ ስራዬ ወደ ሪፈራል ሆስፒታል ስለሚጠጋ፣ ስራዬ ሪፈራል ሆስፒታል ስለሆነ መካነ ሕያዋን መድኃኔዓለም ቤተክርስቲያንም ወደዛ ስለሚቀርብ እዛ አስተዳዳሪ እንዲሆን ነገሩን። ደውለው ሲደውሉ አባታችን እሱንም ተቃወምኳቸው። እኔ እውቀት የለኝም፣ ብዙ ትምህርት ይቀረኛል፣ ማስተዳደር አልችል፣ ሕፃን ነኝ። እንዴት ለዚህ ቦታ ያጩኛል? ትላልቆች እዛ ቦታ የሚፈልጉም ስልጣኑ የሚፈልጉ እስካሉ ድረስ እዛ እነሱን አስገቧቸው ባልኳቸው እነሱ አይ እግዚአብሔር መርጦሃል እዛ ቦታ አገልግል ብለው ስለመከሩን የእሱ ፈቃድ ከሆነ ይሁን እሱና የእግዚአብሔር መልካም ፈቃድ ይሁን ብዬ ተቀበልኳቸው። ወዲያውኑ አገልግሎቱን ቀጠልኩ። ቤተ ክርስቲያንን መምራት፣ የመንግስት ሰራተኛ፣ ቤተሰብን መምራት በጣም ይከብዳል። ሶስቱ በአንድ ላይ ሁሉም የራሱ መሪነት ይፈልጋል። እኔ ግን የሶስቱ መሪ ነኝ። ነገር ግን እግዚአብሔር ሲፈቅድ የማይቻል ነገር የለም። እግዚአብሔር ከፈቀደ ሁሉንም እግዚአብሔር ይችላል። ቤተሰብ ደግሞ ወሳኝ ነው ለዚህ ሁሉ። ቤተሰቤ ስለሚረዱኝ እኔ በተለይ ለቤተሰቤ እስከ ዛሬ ድረስ አልኖርኩም። ግን ቤተ ክርስቲያንና የመንግስት ስራን ላለመጉዳት ነው ሁል ጊዜ የምሮጠው እኔ። በዚሁ ጉዳት ውስጥ ግን እኔ እንዲጠነክር ከዛ በላይ እንዲሰራ ደግሞ ቤተሰቦቼ በጣም እርዳታ እያደረጉኝ፣ የቤተሰቦች በተለይ ባለቤቴ በእውነት እየተጎዳች የምትኖር፣ እኔን እያንከባከበች ራሷ ግን እየተጎዳች ቤተክርስቲያን እንድረዳና በስራዬ እንድጠነክር የምታደርገኝ አንዷ ናት። በዚሁ እሷንም ማመስገን እፈልጋለሁ። በተለይ ልጆቼም ሁል ጊዜ ሶስት ልጆች አሉኝ፣ ግን እርባቸዋለሁ እነሱም ይርቡኛል ብዬ ነው የምገምተው። ለምን አንድም ቀን የአባትና የልጅነት ሕይወት በአንድ ላይ አሳልፈን አናውቅምና በዚህ ሁል ጊዜ በቤተሰብ በኩል ጉዳት አለ። ግን በቤተ ክርስቲያንና በመንግስት ስራ ሲስተሞችን ተጠቅሜ ሰዓትን ተጠቅሜ ከሁለቱም የነፍስ የስጋ ድነት የሚገኝበት ስለሆነ በስርዓት ሕገ እግዚአብሔርን አክብሬ የሚሰራባቸው ቦታዎች ናቸው። እኔ በተፈጥሮዬ መስሎ መኖር አልችልበትም፣ ስጦታዬም አይደለም። ነገር ግን እግዚአብሔር ረድቶኝ ነው የኖርኩት ማለት እችላለሁ። ብዙ ፈተናዎች ነበሩ። በተለይ ለእኔ አይደለም የመጣው ፈተና ለቤተ ክርስቲያን ነው። እኔ እንኳ መንግስት ሰራተኛ ስለሆንኩ ቤተ ክርስቲያን ትቼ መውጣት እችል ነበር እንደ ሌሎቹ። ነገር ግን ቤተ ክርስቲያን ፈተና ውስጥ መግባቷን ስላወቅኩ ቤተ ክርስቲያን ውስጥ ቆየሁ እና ይቺ ቤተ ክርስቲያን ፈተና ደግሞ የሁሉም ስለሆነ እቺ ለሁላችን ፈተና ያመጣ ነውና አትደንግጡ።
ማንኛውም ስልጣን ይቀበላል፣ ማንኛውም ይሾማል፣ ይሻራል። የማይሻር ሾሙኝ የማይል የማይሾም እግዚአብሔር ብቻ ነው። ስለዚህ ትናንትም የመጡት ሄደዋል፣ ዛሬም የመጡት ይሄዳሉ፣ ነገ የሚመጡት ይሄዳሉ። ግን እናንተ ማመን ያለባችሁ እግዚአብሔር ነው፣ ማክበር ያለባችሁ ደግሞ ሰውን ነው ብዬ በነገርኳቸው እኔም እንደዛ ስለማምን እኔ ብቻ አይደለሁም፣ የቤተ ክርስቲያናችን አባላት በሙሉ ከካህናት እስከ ዲያቆናት፣ ከምእመናን፣ ከአባቶች፣ ከእናቶች እስከ ሕፃናት አንድም ከቤተ ክርስቲያን ሳይርቅ በዚህ ፈተና ያለፍንባቸው ጊዜያት ነበሩና ይሄ አንድነትን ፊት ሆኖ መምራትን ይጠይቃል። ይሄ ሲሆን ደግሞ ጠንካራ መሆኔን አይደለም፣ መድኃኔዓለም በእኔ ላይ ድንቅ ስራውን መስራት ነው የሚገምተው። እንደዛ ሲሆን ደግሞ እኔ አንዱን ሳልደግፍ አንዱን ሳልቃወም ቀርቼ አይደለም። የሚደግፋቸውን በርቱ እያልኳቸው፣ የሚቃወማቸውን ደግሞ ተስተካከሉ እያልኳቸው ነው የኖርኩት እንጂ ያጠፋውንም መልካም ያደረገውን እግሩን እየሳምኩ አላሳለፍኩም። እና በዚህ ደግሞ ሌሎቹ ብዙ ነገር አስበው ሊሆን ይችላል። በሩቁ ሲታይ የሆነ ነገር ሊመስል ይችላል። ሳላውቁ ወደ ክፋት የገቡ አይምሯቸው ክፉ ያሰበ ብዙ ሰዎች ነበሩ። እኔ እንኳ ጊዜ ይገልጽላቸዋል ብዬ ነው ጸጥ ያልኩት። ለእነሱም መግለጽ አልፈለግኩም። እኛን ይቃወማል፣ እገሌን ይደግፋል፣ እገሌን ይደግፋል፣ እኛን ይቃወማል የሚሉ ነበሩ። እኔ የማውቃቸው በግልጽ ነበሩ። በሂደት እያወቁ ነው። እነዚህ እንኳ እኔ የማንም ደጋፊ አልነበርኩም፣ የእግዚአብሔር ደጋፊ ብቻ ነበርኩኝ። በእግዚአብሔር በኩል የሚመጣውን ደግሞ ማንንም አልቃወምም። ደግሞ እንደዛ ስል ደግሞ ሴጣንን ራሱ ወደ ራስ አቅርቦ ነው ማሸነፍ የሚቻለው። የሚመጣውን እኔ ወደ ራሴ አቅርቤ አስተናግጄ መክሬ አሳውቄ መልሳለሁ እንጂ በጥላቻ ማንንም አላየውም እስካሁን ድረስ። በጥላቻ ያየሁት አካልም አልነበረም። አባቶችን በተመለከተ ደግሞ መንበራችንን ይዘው እኛን አስተዳድረው እኛን ባርከው እስከኖሩ ድረስ ክብር እሰጣቸዋለሁ። እንደዛ በኩል ቤተክርስቲያን እንዳትፈተን ወደ ኋላ እንዳትመለስ ለቤተክርስቲያን ቅድሚያ ሰጥቼ ነው እስካሁን ቤተክርስቲያን እያስተዳደርኩትና ለወደፊትም ከዚህ ውጪ ሆኜ የማስተዳድርበት ዕለታት ይኖራሉ ብዬ አላስብም። አዎ መታሰር ያለ ነው። ጥፋት አጥፍተህ ትታሰራለህ፣ ሳታጠፋም ልትታሰር ትችላለህ። በምድርም የምድራዊውን በሰማይ ግን በጥፋት ትታሰራለህ፣ በመልካምነት ደግሞ ትፈታለህ። ይህንን ነው የማምነው። እነ ጳውሎስ ታስረዋል፣ እነ ሲላስ ታስረዋል። በጥፋታቸው ግን አይደለም። እኛም በቤተ ክርስቲያናችን ዙሪያ የማናውቀው ድርጊት ተደረገ። በዚያ ምክንያት የሚያውቁትም የማያውቁትም ፈረዱ። በዚህ ፍርድ ደግሞ ፍርዱ ደረሰን። ኃላፊነት ስላለን በቦታው በአካባቢው ኃላፊነት ስላለን እግዚአብሔር ግን አተረፈን። የመጣው እስራት ብቻ አይደለም፣ እስከ ሕይወታችን ስም የሚያጠፋ ነበር። መኪናው ለመቃጠል ተሞክሯል። መኪናው ቢቃጠል ኖሮ ደግሞ ቤተክርስቲያኑ እስከ መቃጠል ይሆናል። ቤተክርስቲያኑ ስር ነበረች መኪና። ቤተክርስቲያኔን እያስተዳደርኩኝ ቢያንስ መኪናውን የማቃጥል ሀሳብ ቢኖረኝም ቤተክርስቲያኑን የማቃጠል ሀሳብ ይኖረኛል ታስቦ ለማንም በማንም ሰው ሀሳብ ይኖራል ብዬ አልገምትም። ነገር ግን አስቧል፣ አቀናጅቷል ተብሎ እንደዛ ተደርጎ ነበር። እግዚአብሔር ግን የእውነት ፈራጅ ስለሆነ እስራቱን እንደ መልካም አድርጎልን እንደውም ስንት ትምህርት ወስጄበት የወጣሁት ጊዜ ነበር እንጂ አልተጎዳሁበትም። በዝማሬ ነው የወጣሁት። ከዛ ውጭ ውስጥም በአጠቃላይ ማስተላለፍ የሚፈልገው የአሁኑ ፈተና ለቤተ ክርስቲያን ፈተና፣ የዓለም ፈተና፣ የአካባቢያችን ፈተና፣ የሰይጣን ፈተና ተጋርጦብን ስላለ በፈተና የቆመ የሚመስለው እንዳይወድቅ ይጠንቀቅ እንደተባለ ጠንካሮች ነን፣ ትላልቆች ነን፣ አዋቂዎች ነን፣ እዚህ ደርሰናል፣ አለቃ ነን፣ ጳጳስ ነን፣ ካህን ነን፣ ዲያቆን ነን የምንለው አዋቂዎች እንዳንወድቅ ጥንቃቄ ልናደርግ ያስፈልጋል። ፈተናዎቹን እንዴት ማለፍ አለብን ብለን እያንዳንዱን ማጤንና ማሰብ ያስፈልጋል። አልፎም ተርፎ ደግሞ የሚመጣውን ፈተና ደግሞ እግዚአብሔር ባሳየን መንገድ በጸሎትና በጥንካሬ ልንወጣው ያስፈልጋል እንጂ በዘመኑ ነገሮች ልንወድቅ አያስፈልግም። ሌላው ቤተክርስቲያናችን ሩቅ ያለችዋ ከቅርቦቹ ጋር እኩል እንድትሆን ቢሰራበት የሚል ሀሳብ አለኝ። ከተማ ውስጥ ያለው ከገጠሩ ጋር እኩል የሚሆንበት ቢሰራ፣ ይህንን ደግሞ ሁላችን ትልቅ ደረጃ ላይ ያለን ሁሉም አስቦበት ቢሰራበትና የተጎዱ ቤተክርስቲያን የተጎዱ ሕዝበ ክርስቲያን ብናስብ የሚል ሀሳብ አለኝ። ለዛም ብለን አንዳንድ ስራዎችን መስራት የጀመርንበት አጋጣሚ አለ። በሱም መበረታቻና ለቤተ ክርስቲያኑ የሚደርስበትን አቅጣጫ እነ ወደ ኦሮምኛ ስንተረጉም ወደ ኦሮምኛ ስንመልስ እያንዳንዱ ነገር የአማርኛውን የግዕዙን ጥላቻ አይደለም። እንወዳለን፣ እናውቃለን፣ በአማርኛ እንናገራለን፣ በግዕዙም የተወሰነውን እንችላለን። ብንማር ሁሉንም መናገር እንችላለን። እየተማርንም ነው። ግሪኩንም ዕብራዊውንም የውጩንም እየተማርን ነው። እንኳን የዓለሙን የሀገራችን ይቅርና ብንማር የማናውቀው ነገር የለም። ስለዚህ እንደዛ ስናደርግ የክፋት ሆኖ ሳትመለከቱ ወደ እግዚአብሔር የሚያደርስ ለሕዝብ ታስቦ ነው፣ ለገጠሯ ለተጎዳችዋ ቤተክርስቲያን ታስቦ ነው ብላችሁ አስባችሁ ወደ ላይም ወደ ታችም ያላችሁ በስልጣን ደረጃም በቤተክርስቲያን መዋቅርም በዚህ ቤተክርስቲያንን የማትጎዳበትን መንገድ እንድታመቻቹልን እያል በስራም ደግሞ እንድታግዙ እንላለን። መጨረሻው ከኔ ጎን ሆናችሁ ሁል ጊዜ የምታስተምሩን የምትረዱን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በተለይ እኔን ያሳደጉን አባት አባ ቆሞስ አባ ህሩይ በለጠን በጣም ነው የማመሰግናቸው። ቀጥሎ ባለቤቴ ወለተ ገብርኤል ሁል ጊዜ ከጎኔ ሆና ስለምታደርግልኝ ሁሉ በዚሁ አመሰግናታለሁ። ለወደፊትም ደግሞ የጎዳኋትን ለመመለስና ለመካስም እሞክራለሁ እያልኩኝ በይበልጥ ወንድሜ መምህሬም ነው መጋቤ ምስጢር መምህር ዘሪሁን ሲሳይ ለእኔ ታናሽ ወንድም ነው። ነገር ግን እንደ ታላቅ ወንድም የሀሳቤን ሁሉ ያደረሰልኝ ነው ማለት እችላለሁ። እኔ ገዳም መግባት እፈልግ ነበር። በአብነት ትምህርት ቤት ትልቅ ቦታ መድረስ እፈልግ ነበር። ያንን ደርሶ እኔንም እያደረሰኝ ይገኛል። አሁንም ቅድስት ሥላሴ እንዲማር በተለያየ ቦታዎች አብነት ቦታዎች እንዲሳተፍ ለቤተ ክርስቲያንም ትሩፋት መጻሕፍትን እንዳሳትም ብዙ ነገሮችን እንዳደርግ ከእውቀቱም እያካፈለኝ የእውቀቴንም እየተቀበለ ታናሽነቱንም ታላቅነቱንም እየተሳሰብን የምንኖር ወንድም ነውና በጣም አመሰግነዋለሁ። በአጠቃላይ በዚህ ሚዲያም ተገኝቼ በዚህ ለዓለም ሁሉ ይህንን ታሪኬንም ከብዙ በጥቂቱ ጊዜ ወስዶ እኔም ጊዜ ወስጄ እዚህ ጋር ተገኝቼ ለኤስኤል ቲዩብ እንዳስተላልፍ ስለጋበዘኝ በጣም በጣም አመሰግነዋለሁ። በአጠቃላይ የቤተ ክርስቲያን ልጆች በሙሉ በውጭም በውስጥ ያላችሁ እግዚአብሔር ይባርካችሁ፣ መድኃኔዓለም ይቀድሳችሁ፣ የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።